ጤና ይስጥልን የኢንሳይትስ ሚዲያ ቤተሰቦች፣ እንደምናላችሁ። የዕለቱን አጫጭር መረጃዎች ይዘናል። አብራችሁን ቆዩ። ኢትዮጵያ አትሚስን በሚተካው የአውሶም ተልዕኮ ውጤታማ ለማድረግ ከሶማሊያ ጋር በትብብር እንደምትሰራ አስታወቀች። ኢትዮጵያ በሶማሊያ አዲስ ተልዕኮ ተሰጥቶት በሚሰፍረው የአፍሪካ ሕብረት የሰላም አስከባሪ ጦር ተልዕኮ ውጤታማ ለማድረግ ከሶማሊያ ጋር በትብብር ለመስራት መስማማቷ ተገልጿል። በኢትዮጵያ መከላከያ ሚኒስትር አይሻ መሐመድ የተመራና የውጭ ጉዳይ ሚኒስትር ደኤታ ክቡር አምባሳደር ምስጋኑ አረጋ ያካተተ የኢትዮጵያ ልዑካን ቡድን ትላንት ታህሳስ 24 ቀን 2017 ዓ.ም በሶማሊያ ይፋዊ የሥራ ጉብኝት አድርጓል። የልዑካን ቡድኑ ከጠቅላይ ሚኒስትር ዶክተር አብይ አህመድ ለፕሬዝዳንት ሐሰን ሼክ መሐመድ የተላከ መልእክት ማድረሱንና ከሶማሊያ ፕሬዝዳንት ጋር መወያየቱን ከውጭ ጉዳይ ሚኒስትር ያገኘነው መረጃ ያሳያል። ሁለቱ አገራት ትብብራቸውንም ወደ ላቀ ደረጃ ለማድረስ መስማማታቸው ተጠቁሟል። በቅርቡ የሶማሊያ ከፍተኛ ኃላፊዎች በአዲስ አበባ ጉብኝት በማድረግ ውይይት ለማድረግ መስማማታቸውም ተገልጿል። በዱለቻ ወረዳ ዶፋን ተራራ ላይ የእሳተ ጎመራ ፍንዳታ ተከሰተ። ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩት አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ ዛሬ የእሳተ ጎመራ ፍንዳታ ተከስቷል። ይህንን ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱ ዞን ዋና አስተዳዳሪ አብዲ አሊ ተናግረዋል። በዚሁ መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተሰራ ነው ብለዋል። የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉን ጠቅሰው የእሳተ ጎመራ ፍንዳታ ዛሬ ተከስቷል፣ ንዝረቱም ከሰሞኑ ከፍ ያለና ጠንካራ ነበር ብለዋል። ጥያቄያችን በ3 ቀናት ውስጥ አዎንታዊ ምላሽ የማያገኝ ከሆነ ከአማኙ ጋር በመመካከር ቀጣይ ሰላማዊ እርምጃ የምንወስድ ይሆናል ሲል የትግራይ እስልምና ጉዳዮች ምክር ቤት አስታወቀ። በትግራይ ክልል አክሱም ከተማ ሙስሊም ተማሪዎች ሂጃብ ለብሰው ትምህርት እንዳይከታተሉ መከልከሉን ተከትሎ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ታህሳስ 25 ቀን 2017 ዓ.ም በሰጠው መግለጫ ጥያቄያችን በ3 ቀናት ውስጥ ምላሽ የማያገኝ ከሆነ ከአማኙ ጋር በመመካከር ቀጣይ ሰላማዊ እርምጃ የምንወስድ ይሆናል ሲሉ አስጠነቀቀ። ምክር ቤቱ ባወጣው ባለ 11 ነጥብ አቋም መግለጫ የፌዴራል ትምህርት ሚኒስቴር የሙስሊም ሴት ተማሪዎች አለባበስን አስመልክቶ ያወጣው ሕግ እንዲከበር እንጠይቃለን ብለዋል። ትግራይ ያለችበት ፖለቲካዊና አካባቢያዊ ቀውስ በቂ ነው ያለው መግለጫው ሌላ ሃይማኖትን መሰረት ያደረገ የቀውስ በር መክፈት ክልሉ ከድጡ ወደ ማጡ መክተት ነው ሲሉ አሳስበዋል። ወደ ውጪ ዜናዎቻችን ስናልፍ የደቡብ ኮሪያው ፕሬዝዳንት ጠባቂዎች መሪያችንን አሳልፈን አንሰጥም አሉ። የደቡብ ኮሪያው ፕሬዝዳንት በቁጥጥር ስር ለማዋል በተደረገ ሙከራ ግጭት መቀስቀሱ እየተነገረ ነው። ጠባቂዎቹ ፕሬዝዳንቱን አሳልፈን አንሰጥም እያሉ ነው። ግጭቱ የተቀሰቀሰው በፕሬዝዳንቱ ጠባቂዎችና በጸጥታ ኃይሎች መካከል ነው ተብሏል። በዚህም ምክንያት ፕሬዝዳንቱን በቁጥጥር ስር ለማዋል የተደረገው ጥረት ሳይሳካ ቀርቷል። በአጭሩ የተቀጨውን ወታደራዊ ሕግ ለማወጅ ባደረጉት ሙከራ ከስልጣን እንዲነሱ የተወሰነባቸው ፕሬዝዳንት ዩን አመፅ የማስነሳት ክስ እንደቀረበባቸው የሚታወስ ነው። በደቡብ ኮሪያ በስልጣን ላይ ያሉ የእስር ማዘዣ የወጣባቸው የመጀመሪያው ፕሬዝዳንት ናቸውም ተብሏል። በኬንያ ትንሽ መንደር ከሰሞኑ ከሰማይ ላይ የወረደው ግዙፍ ነገር ነዋሪዎችን አስደንግጧል። በማኩኒ ካውንቲ ሙኩኩ በተባለችው መንደር የወደቀው ክብ ቁስ 2.5 ሜትር ስፋት ያለው ሲሆን 500 ኪሎ ግራም ክብደት እንዳለው ተገልጿል። በመንደሯ ነዋሪዎች ላይ ጉዳት ባያደርስም ከፍተኛ ድንጋጤ መፍጠሩን የኬንያው ቴሌቪዥን ጣቢያ ኤንቲቪ ዘግቧል። ጆሴፍ ሙቱዋ የተባሉ የመንደሯ ነዋሪ ከብቶቼን ስጠብቅ ከፍተኛ ድምፅ ሰማው፣ ግን ምንም ጭስ አላየሁም። የመኪና አደጋ የደረሰም መሰለኝ። ወደ መንገድ ዳር ወጥቼ ብመለከትም የተጋጨ ነገር የለም ብለዋል። ሙቱዋ በሁኔታው ተደናግጠው አካባቢያቸውን መቃኘት ሲቀጥሉ በእሳት የተከበበ የመኪና ጎማ የሚመስል ክብ ነገር ከሰማይ በዝግታ ሲወርድ መመልከታቸውንና ዛፎችን ገነዳድሶ ካረፈ በኋላ እሳቱ መጥፋቱንም ያወሳሉ። ቁሱ ቤት ላይ ወድቆ ቢሆን ኖሮ ከባድ ችግር ይፈጠር ነበር። ከዚህ አስደንጋጭ ነገር መውደቅ በኋላ ምን ይከሰት ይሆን በሚል እንቅልፍ አጥተናል ሲሉም ተናግረዋል። እንደነዚህ አይነት አዳዲስና አንኳር መረጃዎች በየቀኑ እንዲደርሶ ሚዲያችንን follow፣ like እና share በማድረግ ቤተሰብ ይሁኑ።